በሶዶ ክስታኔ በቤተ ጉራጌ መስቀል ልዩ በዓል ነው። እጅግ ከሚናፈቁት በዓላት አንዱ ነው። ምክንያቱም በቃ ከከተማ ያሉ ወንድሞቻችን እህቶቻችን የተለያየ ነገር ልብስ ይዘው ምን ይዘው ሲመጡ እጅግ በጣም ልዩ ነው። ያንን ነገር ነው የምንናፍቀው ነገር። ከዛ በኋላ ደግሞ እኛም የእነሱ ፈለግ ተከትለን ወደ ከተማ እንመጣለን። ቤተሰብ በጣም በናፍቆት በጉጉት ነው ያን በዓል የሚጠብቀው ማለት ነው የሚያየው። ስለዚህ በመስቀል በዓል ምንም ነገር ባይኖረው ወይ የእህት ልጅ፣ የወንድም ልጅ፣ የአክስት ልጅ እንኳን ቢሆን ምንም ይዛ አትምጣ፣ አንተ ራስህ ብቻ ና ይላሉ እና ትልቅ ድባብ ነው የሚፈጥረው። በተለይ ከከተማ ሰው ሲገባለት ቤቱ ራሱ ምን ብዬ ልንገርሽ፣ በጣም ደስታው እጥፍ ድርብ ነው። ግን ከተማ ደግሞ የሌለው ሰው ደግሞ ሲሆን ትንሽ የመቀዛቀስ ባህሪ ይታያል። 14 ትልቁ የደንጌሳት በዓል ነው እና ከማክሰኞ 12 11 ጀምሮ መግባት ይጀምራሉ። በ14 ትልቅ በዓል ነው። እንዲያውም በክስታኔኛ የወልቀነ የሴቶች ቀን ይባላል እና የዛን ቀን ደንጌሳት ነው። ትልቅ በዓል ነው። ከከተማም ደግሞ ናፍቀን የምንገባው ያንን ደንጌሳት ለመብላት ነው። አሁን የወጣቶች ደመራ አለ። ደመራው የሚቆመው የሚደመረው የደብረ ታቦር ዕለት ነሐሴ 13 ቀን ነው። ነሐሴ 13 ቀን ወጣቶች ልጆች ሄደው ከጫካ ዛፍ ቆርጠው ደመራውን በቤተ ክርስቲያን የሽማግሌና የወጣት ተብሎ ይደመራል። ያን ደመራ ከደመሩ በኋላ የዛን ቀን ደግሞ ማቀጣጠያው በሶዶ ክስታኔ ጭራሮ ይባላል እና ትልቅ ጫካ ውስጥ ነው የሚበቅለው። ያንንም ችቦ የዛን ጊዜ ጀምረው ነው የሚያመጡት እና ችቦ ይሰሩታል። ቆጥ ላይ ይቀመጣል፣ ይደርቃል። ከዛ በኋላ ደመራው በ13 የደብረ ታቦር ዕለት የተደመረው ደመራ በጣም ይደርቃል። ከዛ በኋላ በ14 ማታ ሁሉም ከቤቱ ያንን ችቦ ለኩሶ ይወጣል። ቢያንስ ከምሽቱ ከ1 ሰዓት እስከ 3 ሰዓት ባለው ጊዜ ውስጥ ይዘን ወደ ቤተ ክርስቲያን እንወጣለን። ከዛ በኋላ ጭፈራ አለ እና ከከተማ የመጣው ወጣት ሁሉ ይገናኛል ማታ ላይ። ደመራው ከተቀጣጠለ በኋላ ወደ ቤት እንገባለን። ቤት ከገባን በኋላ ያው ደንጌሳት እንበላለን። ደንጌሳት ያው ካለው እንትን ላይ በሶዶ ክስታኔ ለየት የሚያደርገው ነገር ምንድን ነው? እንትኖቹ ራሱ አሁን የሚሰሩት ያ ደንጌሳት በእያንዳንዱ ቤት በአንድ ሳይዱ ገበቴና ከሸክላ የሚሰራ ጣባና ገበታ የሚባል አለ። ከኮሶ እንጨት ነው የሚሰራው። በዛ ላይ ለእያንዳንዱ ልጅ ከግድግዳ ላይ ይወርድለታል የሚበላበት። በአንድ side ኡ የጎመን ክትፎ ነው። በአንድ side ኡ ደግሞ አይብና ጎመን አብሮ mix የተደረገ ያንን ለእያንዳንዱ ልጅ ለብቻ ለብቻ ይሰጠዋል። ለቤተሰቡ ደግሞ ትልቅ ንክብ ጣባ የሚባል አለ። በዛጎል የተሰራ አለ እና ከቆዳ ነው እንትን የሚደረገው፣ ሸክላ ነው። በሱ ሙሉ በትልቅ ጣባ ነው። ከዛ ለቤተሰቡ ትልልቅ የሆኑ ሰዎች ለብቻቸው አንድ ላይ ተካቦ ሌማት ይባላል በክስታኔኛ። በሱ ከቆጮ ጋር ይቀርባል። ያን ደንጊሳት ማታ ላይ ሁሉም ይበላል ማለት ነው። ልጆች ለብቻቸው፣ ትልልቅ ሰዎች ለብቻቸው እና እርዱ የሚፈጸመው ከቀኑ ከ4 ሰዓት እስከ 6 ሰዓት ባሉት ጊዜያት ውስጥ ነው። ያንን እያንዳንዱ የመጠራራት ባህል አለ። ምክንያቱም ምንድነው፣ አብሮ የመብላት ነገር ስላለ የእሱን በስራ ያግዘውና ያኛውን ሰውዬ ደግሞ ይመጣና እሱ ጋርም በተራ ይኬዳል። ከብቱ ከመታረዱ በፊት ስርዓት አለ። ያ በክስታኔ ስርዓት ምንድን ነው? ምርቃት ይካሄዳል። ምርቃቱ ደግሞ ሲካሄድ ዝም ብሎ አይደለም እና ጠላ ይቀርባል፣ ከብቱ ይቀርባል። ከዛ በኋላ የዛሬ ዓመት ቁናየን አይለየነ ያስላነ ያድርሰን አይለየን ብለው አባቶች፣ በእድሜ የሚበልጡ አባቶች ይመርቃሉ። ከተመረቀ በኋላ ከዛ ቤት ውስጥ በእድሜ የገፋ ሰውዬ ያን ከብት ይባርካል ወይም ያርዳል ማለት ነው። ያው ሴቶች በመስቀል በዓል ላይ ትልቅ ጫና አለባቸው። እንዲያውም ቤቱን በሙሉ የሚያሳምሩት ሴቶች ናቸው። ምክንያቱም ከየት ይጀምር መሰለሽ? ከጳጉሜ 5 ጀምረው ይህ በሙሉ በሶዶ ክስታኔ እልፍኝ ቤት አለ። ያን ቤት ዙሪያው በሸክላ ይደረደራል። ያን ሸክላ በሙሉ ይወርድና ይታጠባል። እንደገና የሚበላበት እቃዎች በሙሉ ይወርዳሉ። ይወርዱና እነዛ ቤቶች እንዲያውም ሁለት አይነት አፈር አለ። ነጭ እና ወደ ቡኒነት የሚወስድ አፈር አለ። ያን አፈር ልጃገረዶች ሄደው ከርቀት ቦታ ያመጡና ቤቱን ይቀቡታል። ሁለት አይነት ቀለም ቀለም ብለን መውሰድ እንችላለን። ይቀቡትና ያሳምሩታል። ከዛ በኋላ ለእንትን የተቀመጠ ጅባ አለ። እነዚህ ምንድነው ለክት ልብስ ነው የሚባለው። እንደዚህ አይነት የተቀመጡ ጅባዎች አዳዲስ ነገሮች ይወርዳሉ። ወርደው ቤቱን ማንጠፍ፣ ቤቱን ማስዋብ የሴቶቹ ስራ ነው። ከዛ ቀጥሎ አሁን የደንጊሳት ሙሉ process የሚያደርጉ ሴቶች ናቸው። በላሌ ምጣ እንኳን ደህና መጣ፣ እንዴት ነህ? ከአንገት በላይ አይደለም ከልብ ነው። ያን ብቻ አይደለም፣ አቅፎ ዛሬ አሁን ከኔ ጋር ብትሄጂ አቅፎ ነው የሚስምሽ፣ አቅፋ ነው የምስምሽ። ያ ፍቅር መግለጫ ነው። በቃ እንደገና ደግሞ ስትሄጂ እግር የታግድ እግሬን ይታሰርልሽ ትርጉሙ እስከዛ ድረስ እግርዲ ባፈር ይገዱ እግሬን በአፈር ይታሰርልሽ ፍቅራቸው ሲገልጹልሽ ነው የምነግርሽ። እና በላልዴ ምጣ ስትል በጣም ትልቅ ያላ ከምንም በላይ ትልቅ እንኳን በቃ ወደ አማርኛ ሲተረጎም በጣም እንኳን ደህና መጣሽ ትልቅ አክብሮት ማለት ነው እንጂ ከአንገት በላይ አይደለም። ሴቶቹ አሁን ወጣቶቹ ከ14 ጀምረው መጨፈር ነው። ከዛ ደግሞ በ16 ወይ አደባባይ ወይ ትልቅ ቤተክርስቲያን አካባቢ ይኬዳል። የከተማው ሰው እዛም ያሉት የደረሱት ልጃገረዶች ሁሉ እዛ ልክ እንደ ጥምቀት በዓል ሎሚ ውርወራ እንደሚባለው ማለት ነው። እና ይጨፈራል። እዛ ጋር ደግሞ እንግዲህ ልቡ ያረፈበት ካለ እዛው የዛን ቀን ያያታል። እና ሴቶቹ ለብቻቸው፣ ወንዶቹ ላይ አንድ ላይ ሆነው ጎሮሮ የሚባል ጭፈራ አለ። በጣም ትልቅ እንትን ነው። በዛም ማስቲካ አለ፣ ከረሜላ አለ፣ ስጦታ መስጠት በዛ እንትን ላይ በአዳምና ላይ ይታያል። ከዛም ጀምሮ ያ ጨዋታ እስከ መስከረም 23 ድረስ ይጫወታሉ። በየትኛውም በቃ ቤት ከበሮ አለ፣ ይጨፈራል፣ ይበላል፣ ይጠጣል። ከዛ በእንደዚህ ሁኔታ ላይ ያሳልፋሉ።
እንግዲህ በሶዶ ክስታኔ ውስጥ ክርስትና በጣም ከባድ ነው። በጣም እንዲያውም አሁን አሁን የቃለ እግዚአብሔሩ ብዙ በስፋት አያገኙም። ግን ከልምድ ከእናት ከአባቶቻቸው ይዘው ለቤተ ክርስቲያን ያላቸው ቀናኢነት በጣም ትልቅ ነው። በጣም በጣም ትልቅ። አሁን ለምሳሌ በ16 ትልቅ በዓል ነው። ምክንያቱም በ13 የተደመረው፣ ነሐሴ 13 የተደመረው ደመራ በመስከረም 16 የደመራ ዕለት ይቀጣጠላል። የሽማግሌዎች የሚባል ደመራ አለ እና በዛ ላይ አባቶች ካህናት ከቅዳሴ በኋላ ነው ደመራው የሚቀጣጠለው። ስርዓቱ በዛ ይካሄዳል። በሙሉ የገባው ማህበረሰብ ያ ደመራ ለመቀጣጠል እዛ ቤተክርስቲያን ላይ ይሄዳል እና ለቤተ ክርስቲያን ያላቸው ቦታ ልዩ ነው። ጾማቸው፣ ያላቸው ምጽዋት፣ ለቤተ ክርስቲያን ንብረት የመቆርቆር እና ቅዳሴ ማስቀደስ፣ ጾም የመጾም፣ አንድ ልጅ 7 ዓመት ከሆነው በኋላ ጾም መጾም እንዳለበት እና በጣም ያከራሉ። ብቻ በጠቅላላ እኔ ሳየው፣ እኔ ያለሁበት አካባቢ፣ ሌሎችም አካባቢ አይቻለሁ። በተለይ ለእምነታቸው ያላቸው እንትን ከባድ ነው። አዎ፣ ምርቃት በምድር ይውጣ፣ በሰማይ ዝናብ ኩም ይዝንብ፣ ዚጌ የዓለም ጌ ይሁን፣ የሲሳይ ጌ ይሁን፣ ዚባዮችኛ ዚዮም አደመቅሙናም መስቀል ገበሙም ድመቅም ይብልም ይሚርቁ እና ምርቃቱ በስንት አይነት ነው የሚከፈለው? በሶስት ነው በሶዶ ክስታኔ የሚመረቀው። ምክንያቱም ምንድን ነው? ወይ ሶስት ሰው ወይ አምስት ሰው ወይ ሰባት ሰው ይሆናል። ከዛ ውስጥ ግን ምርቃቱን የሚያነሳው ሰው የመጀመሪያው መራቂ ወንድ መሆን አለበት። ከዛ በኋላ እናቶች ሴት ትሆናለች ማለት ነው። ከዛ በኋላ ደግሞ ወንድ ሊሆንም ይችላል። መጨረሻው ደግሞ ማሳረጊያው ወይ አምስተኛው ወይ ሶስተኛው ወይ ሰባተኛው ወንድ ነው። የመጀመሪያው የሚያነሳው ወንድ ነው። የሚፈጽመው የመጨረሻውን ደግሞ ወንድ ነው። ይሄ ባህሉ ነው። የእግዚአብሔር በረከት በየትኛውም ቦታ ላይ በሶዶ ክስታኔ እጁ ዘርግቶ ነው የሚመረቀው። ይሄ ትልቅ በረከት ነው። ከዛ እትፍ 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 ብሎ ከዛ በኋላ ከተመረቀ በኋላ ጉልበት ስሞ፣ ትከሻ ስሞ፣ ግንባር ስሞ፣ ከዛ የመረቀበትን እትፍ ብሎ ያ የተመረቀበትን ያጎርሰዋል። ከዛ በኋላ ደግሞ የተመረቀበትን ያጠጠዋል። ያ ምርቃት ነው አሁን ትልቅ ቦታ ላይ የሚያደርሰን። እናምናለን በምርቃት። በተለይ ቤተ ጉራጌ በጠቅላላው ማለት ይቻላል በምርቃት ያለው ቦታ ትልቅ ቦታ ነው። በእድሜ ገፉ እያሉ ወጣት አይመርቅም። ከዛም ደግሞ በእድሜያቸው ትልቅ የሆኑ አባቶች አሉ። እነሱ ናቸው ቅድሚያ የሚሰጧቸው እና የመከባበሩ ነገር ትልቅ ነገር ነው። በእናቶችም በኩል በእድሜ የገፉ እያሉ ሌላ የፈለገ ሰው ቢኖር አይመርቅም እና በዛ በኩልም ጎሳቸውም ደግሞ አለ። እያንዳንዱ ጎሳ አለው። ከአንዱ ጎሳ የአንዱ ጎሳ በድሮ ጊዜ በጣም ትልልቅ ጀብዱ ነገር ሊሰሩ ይችላሉ፣ አላቅም። እና እንደዚህ አይነት ነገሮች ቅድሚያ እሱ እያለ እንዴት ነው እንትን እላለሁ የማለት ነገር አለ፣ የመገባበዝ ነገር አለ። እና በእንደዚህ አይነት ነገር ነው ምርቃት የሚያካሂዱት እና እጅ ተዘርግቶ ከዛ በኋላ ኬሪውን አሁን እንዲያውም አዲስ አበባ ላይ በብዛት ተለምደዋል ኬሪውን የሚባለው። ምክንያቱም ምንድን ነው? ሰላም ይሁን። ሲመርቅ ደግሞ ምንጊዜም ቤተ ክርስቲያን ቤተ ክርስቲያን አይለቅም። ምርቃቱ ደግሞ ለምሳሌ ቅዱስ ሚካኤልን በአማላጅነቱ ሁሌ ወዳጁ ነውና እኔ መረኩት ምርቃት የሚረኩን ምርቃት ቅዱስ ሚካኤል እኳ ሙሌ ይቀናልኝ፣ ቅዱስ ባልወልድ ሙሉ ይቀናልኝ፣ ድንግል ማርያም ሙለ ትቀናልኝ፣ ሙሉ ያርጉልኝ። እሺ መርቅና መጨረሻው ላይ ግን ምን ይላል? እግዚአብሔር አንተ ሙሉ አድርገው፣ እኔ እንዳልኩት አንተ በል ይለዋል እግዚአብሔር። ከዛ በኋላ ይሁን ከዛ ይቀጥልና ደግሞ ይላል አገሩን ኢትዮጵያ አገርኛ ኢትዮጵያኛ ሰላም ትኩን፣ አገርኛ ኢትዮጵያኛ ስኛት ትኩን፣ ሰላም ማለት ነው። ስኛት ማለት ሰላም ማለት ነው እና ትኩን ብለው መርቀው አገራቸውና ቤተ ክርስቲያናቸው አይተውም። አዎ ታቦት ተመንበረኛ ቄስ ተቤተ ክርስቲያንኛ አያቀብጠነ ምን ማለት ነው? ታቦት ከመንበሩ ካህን ከቤተ መቅደስ አተሳጣን ብለው ይመርቃሉ። እና ከዛ እንዳልኩሽ 3 እና 5 7 በእነዚህ ደረጃዎች ናቸው የምርቃት ስርዓት የሚካሄደው። አሁን ምርቃት በምድር ይውጣ አሜን አሜን ማለት አለባቸው። አሜን። በሰማይ ዝናብ ኮም ይዝንብ ቅብኮም ያለዝብ ሁሉም እኛ እግዜር አይለየነ። እዚህ በዓል የሰላምና የፍቅር በዓል ይቀናልና አገረኛ ኢትዮጵያ ሰላም ይቀናልና ሁሉም እኛ በዚህ ያወኛ ዓመት ያሰላነውም ያወኛ ዓመትማ ያስላነ እዲባ ጎደልኩኒ እሚት ኪዳነ ምሕረት ሙለተ ቀናን የውን ኬሬውን ኬ ለዚህ ላለነ ኬሬውን ኬ ለጌ ኬሬውን ኬሬውን። ከተበላ በኋላ ምርቃት አለ። ያ ምርቃት ከተመረቀ በኋላ ነው ማዕዱ የሚነሳው። ያ ማዕድ ከተመረቀ በኋላ ሁሉም የተመረቀበት ቅመስ ይባላል። ሁላችንም ያን እንቀምሳለን። ከዛ በኋላ ማዕዱ ከፍ ይደረጋል ማለት ነው። ትልቁ ነገር በምርቃት የሚያምኑበት አንዱ ባህል ይሄ ነው እና አመቱም እግዚአብሔር ይመስገን እንደዚሁ አመቱም ሳይለየን ያደርሰናል። በናፍቆት የምንጠብቀው በዓል ቢኖር የመስቀል በዓል ነው።